እግዚአብሔር የተባረከ ይሁን። ክብር ሁሉ ለጌታ ይሁን። ከእግዚአብሔር ቃል ዛሬ ደግሞ አካፍላችኋለሁ። ዛሬ የማካፍላችሁ ቃል የምክር ቃል ነው። የምክር ቃል እግዚአብሔር እንደተናገረን ይሄ ዘመኑ አዲስን ነገር የምናይበት ዘመን ስለሆነ አዲስን ነገር ለማየት ደግሞ ከኛ የሚጠበቅ ነገር እንዳለ የጌታ መንፈስ በደንብ በልቤ ስለተናገረኝ ነው። እና ሌላ ስብከት ነበር ልሰብክ የፈለግኩት፣ ግን ጌታ ያው ሰባኪዎች ሁል ጊዜ በልባችን ከበድ የሚለውን ነው የምናመጣው። እኔ ልምዴ እንደዛ ከበድ የሚለው ሚዛን ይሄ ቃል ስለደፋ ሌላውን በሚቀጥለው ጊዜ እሰብካለሁ። በትንቢት ከሽማግሌዎች እጅ በመጫን ጋር የተሰጠህን ባንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር። ለራስህና ለትምህርት ተጠንቀቅ፣ በእነዚህ ጽና። ይህንንም ብታደርግ ራስህንም የሚሰሙንም ታድናለህ ይላል። ክብር ለጌታ ይሁን። አብረን እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ለዘላለም ስም የተባረከ ይሁን። አንተ ድንቅ የሆንክ ልዩ የሆንክ አምላክ ነህና እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ቀንና ስለዚህ ድንቅ ሰዓት እጅግ አድርገን እናመሰግንሃለን። ይህ ሰዓት ደግሞ አንተ የሰጠህን ሰዓት ነውና እግዚአብሔር የዘላለም አምላክ ሆይ በዚህ ደግሞ ሰዓት እግዚአብሔር ቃሉን ላከ ተብሎም እንደተነገረ እንዲሁ ቃሉን እግዚአብሔር ልከህ እንድትፈውሰን፣ ካለንበት ቦታ ደግሞ እንድታወጣን፣ በራስህ መንገድና በራስህ አቅጣጫ ላይ እንድታስጉዘን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ላንተ ክብር ይሁን። እኔ ታናሽ የሆንኩ ባሪያህን እግዚአብሔር ሆይ እንድታስበኝ በጌታ በኢየሱስ ክርስቶስ ስም በአንተ ጽድቅ በመደገፍ፣ በአንተ በመደገፍ ቆሜያለሁና እግዚአብሔር የተናገርከኝን እንድናገር አፌዎቼን እንድትከፍት መንፈስህ እንዲረዳኝ እንዲያግዘኝ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በመካከላችን ክበር፣ በመካከላችን ከፍ በል። ጠላት በጌታ በኢየሱስ ክርስቶስ ሰይጣን አናቱ ይመታ። በኢየሱስ ስም አናቱ ይመታ። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ለዘላለም ተባረክ። አሜን። በጌታ በኢየሱስ ክርስቶስ ስም ጌታ ይባረክ። እግዚአብሔር የተባረከ ይሁን። እግዚአብሔር እጅግ አድርጌ አመሰግናለሁ። ዶክተር እየተናገረ ነበርና በዝማሬ ውስጥም በጣም እየተናገረ መጀመሪያም ይሄንን ሲያነብ ነበረ እና እኔም ዛሬ የምናገረው ቃል ክብር ለጌታ ይሁን። አንዳንድ ጊዜ እዚህ ጋር የምዘጋጀው ነገር እዚህ ጋር ሆኖ ሳገኘው በጣም ደስ ይለኛል። እኔ በጣም ጌታን እባርካለሁና ክብር ለጌታ ይሁን። ልክ ነኝ እላለሁ እኔ። ክብር ለጌታ ይሁን። የምናገርበት ቃል በፍቅር ተመላለሱ የሚለውን ነው። ዛሬ የምናገረው በፍቅር ተመላለሱ፣ በፍቅር ተመላለሺ፣ በፍቅር ተመላለስ የሚለውን የእግዚአብሔር ቃል ነው። ፍቅር ከሁሉ ነገር ስለሚበልጥ፣ ፍቅር ዳር ስለሌለው፣ ፍቅር መለኪያ ስለሌለው፣ ፍቅር የሁሉ ነገር መጀመሪያ ስለሆነ ዛሬ ስለ ፍቅር ነው የምናገረው። ሐዋርያው የሚናገረው ለጢሞቴዎስ የሚናገረው ይህንን እዘዝና አስተምር፣ በቃል ቢሆን በኑሮ በፍቅርም በእምነትም በንጽህና ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። ስለዚህ ፍቅር ዛሬ የምናገረው ስለ ፍቅር ነው። ጌታ ይባረክ። ስለዚህ ለጌታ ጆሮን ስጠው በሉት። ከጎን ያለውን ሰው ጆሮን ለጌታ ስጥ በሉት። ክብር ለኢየሱስ። አንዳንድ ጊዜ አንዳንድ ሰዎች እዚህ ጋር ይቀመጡና ሌላ ጋር ይሆናሉ። ክብር ለጌታ ይሁን። ሁሉ ነገራችን የተጠበቀ ነው። ቤት ውስጥ ያለው ውጭም ያለው ሁሉ ነገራችን የተጠበቀ ነው። ክብር ለጌታ ይሁን። ስለዚህ ስጋት እንዳይገባችሁ አሁን ለጌታ ጆሮአችሁን ለጌታ ስጡ። ክብር ለጌታ ይሁን። እግዚአብሔር እንደዚህ ብሎኛልና እኔ በእውነት ነው የምላችሁ፣ አንዳንድ እግዚአብሔር በደንብ ተናግሮኛል። የተናገረኝ ነገር ምንድነው? እግዚአብሔር ይህ ዓመት ለዚህ ጉባኤ ለዚህ ሕዝብ ትልቅ ዓመት እንደሆነ ጌታ ተናግሮኛል። ግን ቢሆንም ደግሞ ከኔና ከእናንተ ደግሞ ሊጠበቅ የሚገባው ነገር አለ። እኔና እናንተ ደግሞ ልናደርገው የሚገባ ነገር አለ። ስለዚህ መልካም ነገር በሕይወታችን እንዲሆን፣ መልካም ነገር በአገልግሎታችን እንዲሆን፣ መልካም ነገር በትዳራችን እንዲሆን፣ መልካም ነገር በቤተ ክርስቲያናችን እንዲሆን፣ መልካም ነገር በመውጣት በመግባታችን እንዲሆን እግዚአብሔር ይፈልጋል። ስለዚህ መጽሐፍ ሲነግረን እንደዚህ ይላል፣ በፍቅር ተመላለሱ። ሃሌሉያ! በፍቅር ተመላለሱ። ዛሬ እግዚአብሔር በደንብ አስተምሮኛል። ዛሬ የምነግራችሁ ይኸውላችሁ ስለ ፍቅር ነው። ሃሌሉያ! ለምን መሰላችሁ? ፍቅር ከሁሉ ይበልጣልና። ሃሌሉያ! ፍቅር ከመስበክ ይበልጣል። ፍቅር ከመዘመር ይበልጣል። ፍቅር ከሁሉ ነገር ይበልጣል። ስለዚህ ፍቅር፣ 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 ፍቅር። ሃሌሉያ! በጉባኤያችን ፍቅር። እግዚአብሔር ይሄን ነግሮኛልና በደንብ እንማራለን። ክብር ለጌታ ይሁን። ወገኖቼ ስለ ፍቅር ብላችሁ ዋጋ ክፈሉ።
ለማይጠቅም ነገር ዋጋ ከምትከፍሉ ለፍቅር ዋጋ ክፈሉ። ክብር ለጌታ ይሁን። ስለዚህ መጽሐፍ የሚነግረን ይሄን ነው። ሐዋርያው ሲናገር እንዲህ ይላል፣ ለፍቅር ምሳሌ ሁን ይላል። ክብር ለጌታ ይሁን። ይህንን እዘዝና አስተምር፣ በቃል ቢሆን በኑሮ በፍቅርም በእምነትም በንጽህናም ለሚያምኑ ሁሉ፣ ይኸውልህ፣ ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን ምን አይበለው፣ አይናቀው። ስለዚህ እኔ የማነሳው እዚህ ጋር ሶስት ነገሮችን ተንትኖ ማስተማር ይቻላል። ግን እኔ የማነሳው ከፍቅር፣ ከእምነት እና ከንጽህና የወሰድኳት፣ ከዚህ መዘዝ አድርጌ የወሰድኳት ፍቅርን ነው። ስለዚህ ስለ ፍቅር ነው የምናገረው። በደንብ እንድሰሙኝ፣ ጆሮአችሁ በደንብ ወደ እኔ እንዲሆን ክብር ለጌታ ይሁን እለምናችኋለሁ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ፍቅር ይላል ጳውሎስ። ፍቅር ለዚህ ለመንፈሳዊ ልጁ ድንቅ የሆነ ምክር ነው የሚመክረው። መነሻዬም እንዳልኳችሁ የምነግራችሁ የምክር ቃል ነው። አንዳንድ ጊዜ እዚህ ጋር ስቆም የፈውስ ቃል እላለሁ፣ እኔ ነኝ የምለው። ክብር ለጌታ ይሁን። ስለዚህ የጥበብ ቃል አለ፣ የፈውስ ቃል አለ፣ የማነጽ ቃል አለ። ዛሬ የፍቅር ቃል ነው፣ የፍቅር ምክር ነው እኔ የምነግራችሁ። የፍቅር ስለሆነ እንደዚህ በሚለው ፍቅር የእግዚአብሔር ባህሪ ነው። ሃሌሉያ። ምን አልኳችሁ? ፍቅር የእግዚአብሔር ባህሪ ነው። የእግዚአብሔር መገለጫ፣ የእግዚአብሔር መታወቂያው ፍቅር ነው። ስለዚህ ፍቅር የእግዚአብሔር ባህሪ ነውና እግዚአብሔር ምንድን ነው? ፍቅር ነው። ሃሌሉያ። ጌታ ይባረክ። ይኸውልህ ዛሬ እግዚአብሔርን ደስ እናሰኛለን፣ ሰይጣንን አናቱን እንመታለን። ክብር ለጌታ ይሁን። በዚህ ቃል እግዚአብሔር ደስ ይሰኛል። ክብር ለጌታ ይሁን። ሰይጣን የሚጠላው ነገር፣ የማይወደው ነገር ፍቅር ነው። በመካከላችን ፍቅር እንዳይኖር ሰይጣን ትልቅ ተግዳሮት ነው፣ ትልቅ ስራ ነው የሚሰራው። ዛሬ ግን አናቱን እንመታለን። በዚህ ቃል ዛሬ አናቱ ይመታል። ሃሌሉያ። ጌታ የተባረከ ይሁን። ስለዚህ ፍቅር እግዚአብሔር ነው። መጽሐፍ ሲነግረን እንደዚህ ይላልና ፍቅር የእግዚአብሔር ባህሪ ነው። እግዚአብሔር ምንድን ነው ይላል? ፍቅር ነው ይላል። እግዚአብሔር ምንድን ነው? ፍቅር ነው። ክብር ለጌታ ይሁን። ስለ ፍቅር ብዙ ነገር አሳያችኋለሁ። እግዚአብሔር ፍቅር ነው። ስለዚህ የእግዚአብሔር ፍቅሩና ቸርነቱ፣ ደግነቱ፣ በጎነቱ የእግዚአብሔር ይኸውላችሁ ዛሬ አቁሞናል። ፍቅሩ ነው ዛሬ በዚህ ቦታ እንድትገኙ ያደረጋችሁ። ዛሬ ፍቅሩ ነው ከታላላቅ ሰዎች ጋር በዚህ እንድትገኙ ያደረጋችሁ። ክብር ለጌታ ይሁን። እኔ አውቃለሁ። እኔ ማንነቴን አውቃለሁ። እኔ ነገሬን ሁሉ አውቃለሁ። ሰለሞን ራሱን ያውቃል። የእግዚአብሔር ፍቅር ነው ዛሬ በእናንተ በትላላቅ ሰዎች መካከል ቆሜ ይህን የተቀደሰውን የተባረከውን የእግዚአብሔር ቃል እንድናገር እግዚአብሔር የረዳኝ። ክብር ለጌታ ይሁን እንጂ እንደ ስራዬ ቢሆን፣ እንደ ትላንትናው ቢሆን፣ እንዳለፍኩት ነገር ቢሆን እንኳን በእናንተ በተቀደሰ ሰዎች ፊት ይቅርና ወገኖቼ፣ እንኳን በእናንተ በአሕዛብ መካከል እንኳን የመቆም አቅም የሌለኝ ሰው ነበር። እግዚአብሔር ግን ከፍቅሩ ታላቅነት የተነሳ፣ እግዚአብሔር ግን ከታላቅነቱ የተነሳ እሱ ግን ከጨለማው ስልጣን አዳነን። ክብር፣ ከጨለማው ስልጣን አዳነን። ለምን? ከፍቅሩ የተነሳ። ስለዚህ እግዚአብሔር ፍቅር ነው። የእግዚአብሔር መለኪያ ወገኖቼ ይሄ ነው አንለው። የእግዚአብሔር መለኪያው እጅግ ትልቅ ነው። ስለዚህ እግዚአብሔር ፍቅሩ የእግዚአብሔር ትልቅ ስለሆነ እግዚአብሔር ገደብን አልፎ የኔና የእናንተን ታሪክን ትቶ ሳያስብ ሳያስተውል ያን ሁሉ ዘሎ አንቺ ጋር መጣ፣ አንተ ጋር መጣ። ምን ትወም እንኳን በእግዚአብሔር ፊት ይቅርና በሰው ፊት የመቆም እንኳን አቅም አልነበራችሁም። እንኳን በእግዚአብሔር ለመወደድና በሰው ዘንድ እንኳን የመወደድ እንኳን ታሪክ አልነበረንም። ብዙዎቻችን እንዲህ ነበር፣ ታሪክ አልነበረንም፣ ፍቅር አልነበረንም፣ ምንም ብቃት አልነበረንም። እግዚአብሔር ግን ክብር ለጌታ ይሁን፣ ታላቁን ፍቅሩን፣ ታላቁን ምሕረቱን፣ ታላቁን ቸርነቱን በእኔና በእናንተ ገለጠ። ጌታ የተባረከ ይሁን። ስለዚህ ፍቅሩ እግዚአብሔር ለሁሉ ነው፣ ለሁሉ ነው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ የሚናገር ሁላችንም የምናውቀው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጠን ድረስ ዓለምን እንዲሁ ምን አድርጓል? ወዷል። የእግዚአብሔር ፍቅር ልክ የለውም።
የእግዚአብሔር ፍቅር ልክ የለውም። ለሰው ልጆች ሁሉ ነው የእግዚአብሔር ፍቅር። ለማ ብትሉ በምድር ላይ ላሉ ሰዎች በሙሉ፣ ለጥቁሩ፣ ለነጩ፣ ለሁሉ ወገኖቼ፣ ለሁሉ የእግዚአብሔር ፍቅር ይሄ ነው። እግዚአብሔር ደግሞ ለሰው ልጆች ያለውን ፍቅር ደግሞ በማ ገልጧል? በልጁ በክርስቶስ ኢየሱስ በኩል አድርጓል፣ ገልጧል። ወገኖቼ፣ ለሰው ልጆች ከመሞት በስተቀር፣ ከመሞት ሌላ ከዚህ የበለጠ ፍቅር ምን አለ? ምን አለ? ምንም ነገር የለም። ኢየሱስ ክርስቶስ ለሰው ልጆች ራሱን አሳልፎ በመስጠት እግዚአብሔር አንድያ ልጁን ለእኔና ለእናንተ፣ ያውም ደግሞ ለማንጠቅመው ጠላቶች ለነበርን፣ ክፉዎች ለነበርን፣ የአውሬ ባህሪ ለነበረን፣ ለእኔና ለእናንተ ተሳዳቢዎች ለነበርን፣ ክፉዎች ለነበርን፣ ለእኔና ለእናንተ የእግዚአብሔር ፍቅር መደረሰልን። ክብር ለጌታ ይሁን። ሐዋርያው ጳውሎስ ሲናገር በጣም ደስ ይላል። ሁልጊዜ የምናገረው ነገር ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ሲናገር፣ ቁጥር 15 ላይ ሲናገር፣ ኃጢአተኛን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበለው የተገባ ነው ይልና ከኃጢአተኞችም ዋናው እኔ ነኝ ይላል። እኔ ነበርኩ ዋና፣ ከኃጢአተኞች ዋናው እኔ ነበርኩ፣ ግን እሱ በእኔ ላይ ምሕረትን አደረገ። አንተ የእግዚአብሔር ምሕረት ነው ያቆመህ። የእግዚአብሔር ቸርነት ነው ያቆመህ። የእግዚአብሔር ደግነት ነው ያቆመህ። እውቀትህ አይደለም፣ ችሎታህ አይደለም፣ ያንተ እጥፍ እጥፍ ማለት አይደለም። የእግዚአብሔር ምሕረት አቆመህ። የእግዚአብሔር ምሕረት ከነዚህ ከተባረኩ ቅዱሳኖች ጋር ቀላቀለህ። ስለዚህ የእግዚአብሔር ደግነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር መለኪያ የለውም። በምንድን ነው የምትለኩት? ምንም መለኪያ የለውም። እጅግ የሚገርም ነው እግዚአብሔር። እጅግ የሚደንቅ ነው የእግዚአብሔር። እግዚአብሔር እጅግ የሚደንቅ ነው ወገኖቼ። የእግዚአብሔር ፍቅር እጅግ እጅግ ልዩ ነው። ለምን ብትሉ በአንደኛ ዮሐንስ ላይ ቁጥር 4:8 ላይ የሚናገረው ነገር አለ። ግን ከዛ በፊት እስቲ አንድ ነገር ልንገራችሁ። እግዚአብሔር እኮ ወገኖቼ ልክ የሌለው አምላክ ነው። የሚገርም ነው። አንዳንዶቻችን እዚህ መገኘታችን ራሱ ድንቅ ነው። በዚህ ጉባኤ መገኘታችን ድንቅ ነው ለእናንተ። እስኪ ጨብጠውና ድንቅ ነው በለው። ይሄ ጉባኤ እኮ እናንተ፣ ይሄ ጉባኤ እኮ በደሙ የጸዱ፣ በደሙ የተቀደሱ፣ ሃሌሉያ፣ የእግዚአብሔር ማደሪያ ቤት ነው። ይሄ ክብር ለጌታ ይሁን። ይሄ ልዩ የሆነ ቤት ነው። አሜን በሉ ባካችሁ። ይሄ ልዩ የሆነ ቤት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እኔና እናንተን እንደዚሁ ከነዚህ የመሰል ደግሞ ባካችሁ ስታሙ እስኪ አጨብጭቡ ለራሳችሁ። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ፍቅር ልክ የሌለው ነው። የእግዚአብሔር ፍቅር ዳር የለውም፣ መለኪያ የለውም። የሚገርም ነው። ክብር ለጌታ ይሁን። እሱ ከነገስታት ጋር ሲጠበቅ፣ ከጻድቃን ጋር ሲጠበቅ ከማን ጋር ተገኘ? ከኃጢአተኞች ጋር። እሱ በቤተ መንግስት ሲጠበቅ የት ተገኘ? በግርግም። እሱ ከፍታ ሲጠበቅ፣ በከፍታ ሲጠበቅ የተገኘው የት ነው? በውርደት ቦታ። እሱ በከፍታ ሲቀመጥ፣ ሲጠየቅ፣ ሲጠበቅ የት ተገኘ? በዝቅታ ቦታ። እጅግ የሚገርም ነው። እሱ የመጣው ወገኖቼ ለማን መሰላችሁ? ለባለ መድኃኒቶች አይደለም። መድኃኒት ለሚያስፈልጋቸው፣ መፍትሄ ለሚያስፈልጋቸው፣ ጽድቅ ለሚያስፈልጋቸው፣ ከኩነኔ ወደ ጽድቅ ላይ የሚፈልጉትን ለእነሱን ለማምጣት እግዚአብሔር ወደ እነሱ መጣ፣ ወደ እናንተ መጣ። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ በጣም የሚገርመኝ ነገር ይኸውላችሁ ተመልከቱ። እግዚአብሔር አመጣጡ፣ ሃሌሉያ፣ አመጣጡን ተመልከቱ። አመጣጡ የሚገርም ነው። ዛሬ የብዙዎቻችን አመጣጥ ታስተውሉ እንደሆነ አላውቅም እንጂ የኔን አመጣጥ ሳስበው እጅግ ድንቅ ነው። አስቤ አልሜ አላውቅም። እኔ ወደ ጌታ ስመጣ በእውነት እግዚአብሔር ይቅር ይለኛል አልኩ። ይዞኝ የመጣኝን ወዳጄ እንዲህ አልኩ፣ በእውነት እግዚአብሔር እኔ ይቅር ይለኛል? አዎ፣ እሱ ለካ የትላንትናውን አይቆጥርም። አንድ ሲያሰቃየው የነበረ ልጅ አሰቃየው ነበረ።
በመንጠቅ ጫት ከገጠር ከማሳው ይዞ መጥቶ ተሸክሞ ወደ ከተማ ሲገባ እንነጥቀዋለን። ግማሹን እናስቀርና ግማሹን ሽጥ ብለን በካልቾ መተነው እንሄዳለን። ከዕለታት ከስንት ዓመት በኋላ ጌታን ተቀብዬ ላገለግል የ3 ሰዓት መንገድ ሻንጣዬን ተሸክሜ እየሄድኩ ያ ልጅ አገኘኝ። ከዛ እሱም ያቀኛል፣ እኔም አውቀዋለሁ። እኔ የማውቀው በክፋት በማስጨነቅ ብዙ ነገር እንዳደረግኩበት አውቃለሁ። እሱ ደግሞ የአስጨናቂን በዘመናት በዛን ዘመን ሲያስጨንቀኝ የነበረ አገኘሁ ብሎ ሁለታችንም ተያየን። አንተ ሰለሞን አይደለም እንዲህ አለኝ። አዎን ነኝ አልኩት። ግን የድሮ ሰለሞን አይደለሁም፣ አዲሱ ሰለሞን ነኝ አልኩት። ምን ማለት ነው አለኝ። እና ኮንፈረንስ ነው የምሄደው፣ ደርሻለሁ። ያም በአጋጣሚ እዛ ቦታ ላይ ነው፣ እዛ አካባቢ ላይ ነው። ኮንፈረንሱን አውቋል እንዳለ፣ ግን እዛ ኮንፈረንስ ላይ እኔ እንደተጋበዝኩ አያውቅም። እሱ የማያውቀው የድሮ ታሪኬን ነው። ከዛ በኋላ ትዝ ይልሃል ያኔ ስታስጨንቀኝ የነበረ፣ ዛሬ ግን እግዚአብሔር በእጄ ጣለህ አለ። አሁን ዛሬ ግን እዚህ ጋር ኮንፈረንስ አለ፣ እዛ ላገለግል ነው የሚሄደው። አንተ ጴንጤ ሆነህ አለ። አዎ በቃ አንተ ኢየሱስ ይቅር ካለ እኔም አንተን ይቅር እላለሁ አለ። ክብር ለጌታ ይሁን። የይቅርታ አምላክ እግዚአብሔር ዛሬ ወገኖቼ እግዚአብሔር እንደተቀበለን ከስንቱ አምልጠናል፣ ከስንቱ ድነናል። ዛሬ እዚህ የመገኘታችን ሚስጥር፣ ዛሬ እዚህ የመቀመጥ ሚስጥር ማንም አይደለም፣ ኢየሱስ ነው። ፍቅሩ ነው። ፍቅሩ ነው። ታውቃላችሁ፣ ፍቅሩ፣ ቸርነቱ፣ አቤት ይሄ እግዚአብሔር ፍቅሩ እንዴት ድንቅ መሰላችሁ። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከው፣ የእግዚአብሔር ፍቅር። ስለዚህ እግዚአብሔር ከተለያየ ሕግን ጥሶ ነው የሚሄደው። ሕግን ተላልፎ፣ ሕግን በቃ አልፎ እኛን ለማግኘት የሚሄድበት መንገድ የሚገርም ነው። በዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 9 ላይ ስንመለከት እቺ ሳምራዊት ሴትን እንመለከታለን። በጣም የሚገርም ነው። ይቺ ሳምራዊት ሴት ስንመለከት ተመልከቱ፣ ሳምራዊት ሴት ነች። ሳምራዊትና ደግሞ ፈጽሞ እስራኤል ማይሄዱ ናቸው። በፍጹም ማይገናኙ ናቸው። ማይቀራረቡ ናቸው። በጣም የሚገርማችሁ ታሪክ ነው። በአንደኛ ነገሥት ላይ ስትመለከቱ እጅግ የሚገርም ነገር እንመለከታለን። እዛ ላይ ስለ እነዚህ ሳምራዊት፣ ስለ ሳምራዊ ሰዎች እጅግ የሚገርም ነገር ነው። ስለዚህ ከእስራኤላኖች ጋር በፍጹም አይገናኙ፣ የተጠሉ ናቸው። ባህሪያቸው የነዚህ ባህሪ፣ የነዚህ የሳምራዊ ባህሪ እግዚአብሔር የማይፈሩ ናቸው። በእግዚአብሔር ላይ አፋቸውን የሚከፍቱ፣ በእግዚአብሔር ላይ በድፍረት የሚናገሩ። ስለዚህ እግዚአብሔር ከዚህ የተነሳ ደግሞ የአንበሳን መንጋ ልኮ እግዚአብሔር ያስጨረሳቸው ናቸው። ለእግዚአብሔር የማይመቹ፣ እግዚአብሔርን እንደ ልባቸው የሚናገሩ፣ እግዚአብሔርን እንደ ልባቸው የሚሳደቡ ነበሩ። ዛሬ ከእኔና እናንተ መሃል እንኳን እግዚአብሔርን እንደ ልባችን የምንሳደብ፣ ክርስቲያኖችን እንደ ልብ የምንናገር፣ እግዚአብሔር ማን ነው የምንል ደፋሮች ነበረ። እግዚአብሔር ግን ለእኔና ለእናንተ ምሕረትን አደረገ። ስለዚህ ጌታ ኢየሱስ ክርስቶስ ወደዚች ወደ ሳምራዊት ሴት ሄደ። ምዕራፍ 4 ላይ ስንመለከት ወደዚች ወደ ሳምራዊቷ ሴት ሲሄድ ሳምራዊቷ ውሃ ልትቀዳ በቀትር በ7 ሰዓት አካባቢ በቃ በቀትር ስትሄድ ጌታ ኢየሱስ ክርስቶስና እሷ ተገናኙ። ተመልከቱ፣ ሲገናኙ በፍጹም አይገናኙ። ገደብ ተጥሏል። ሕግ ራሱ ጥሏል። ተመልከቱ፣ በጣም የሚገርማችሁ ነገር፣ በጣም የሚደንቀኝ ነገር እነ ዝሩባቤል ከምርኮ በኋላ እንኳን የእግዚአብሔርን ቤተ መቅደስ ለመስራት እንኳን ሲመጡ እነዚህ ሳምራዊ ሰዎች ምን አደረጉ ይላል መጽሐፍ ቅዱስ ሲናገር፣ አባረሯቸው። እናንተ ከኛ ወገን አይደላችሁም፣ ሂዱ ብሎ እንዳባረራቸው። ይሄ ብቻ አይደለም፣ ነህምያ ራሱ ምን እንዳደረገ ታውቃላችሁ? ከኢየሩሳሌም ሂዱ ጥፉ ብሎ ያባረራቸው ሰዎች ነበሩ። የተባረሩ፣ የማይገባቸው፣ ፍጹም በሰዎች አመለካከት ፈጽሞ ይሄ ነገር የማይታሰብላቸው፣ ጌታ ኢየሱስ ግን ደረሰላቸው። እንዲህ አለ ሳምራዊቷ በጣም ደነገጠችና ቁጥር 4 ላይ ተመልከቱ፣ እንዲህ አለች፣ ስለዚህ ሳምራዊቱት አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ አለችው።
እኔ እኮ ሳምራዊ ነኝ። ከእናንተ ጋር እኮ በፍጹም አንገናኝም። ከእናንተ እኮ የተጠላን ሰዎች ነን። እንዴት እኔ ጋር ትመጣለህ? እንዴት እኔንስ ይሄንን ትጠይቃለህ? ጌታ ኢየሱስ ክርስቶስ አንቺ አላወቅሽም፣ ከዚህ አሁን የምታናግሪው ማን እንደሆነ ብታውቂው ኖሮ አላት። ማን እንደሆነ ብታውቂ ኖሮ፣ አንቺ እሱ ብታውቂ ኖሮ፣ እሱ ምንድነው? የፍቅር አምላክ ነው። የትላንትናን የማይቆጥር፣ በደልን የማይቆጥር፣ መገፋትን የማይቆጥር፣ ዛሬ በአዲስ መልክ የሚቀይር፣ በአዲስ መልክ ከሰዎች ጋር ሊቀላቅል የሚችል እሱ ማን እንደሆነ ብታውቂ ኖሮ አላት። እሷ ግን የነበረባት ያ ነገር ነበረ። ተመልከቱ፣ እችን ሳምራዊትን ጌታ ኢየሱስ ክርስቶስ ታሪክን ሁሉ፣ ድንበርን ሁሉ፣ መጠላትን ሁሉ አልፎ የራሱ ሲያረጋት እንመለከታለን። ዛሬ ብዙዎቻችን እንደዚህ ነው አይደለ? የብዙዎቻችን ታሪክ የተጠላን፣ በአካባቢ የተጠላን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። እኛ አካባቢ በምኖርበት ያውም ሰፈር ያውም ቸርች ላይ በጣም የተጠሉ ሰዎች ነበሩ ከህብረተሰቡ። ይገርመኛል። ከህብረተሰቡ በጣም የተጠሉ ሰዎች የእነሱ መኖሪያ እንኳን ልዩ ነው። በጣም ልዩ ነው የእነሱ አካባቢ። እዛ አካባቢ ማንም ሰው ከነሱ ጋር እንኳን ለመወዳጀት እንኳን ማንም አይሄድም። ስለዚህ እኛ በወንጌል ስርጭት አማካኝነት ደረስናቸው። ስለዚህ በጣም ብዙዎቹ ጌታን ተቀበሉ። የሚገርም ነገር ነው። ስለዚህ ቢሮ አምጥቼ በቃ ወደ 10 15 ናቸውና፣ ታውቃላችሁ፣ እዛ ቁጭ አድርገን ስናስተምር እነሱ ከወጡ በኋላ ጠረናቸው ክፍሉን እስከ ሳምንት ድረስ እንኳን አይለቅም። ግን ከነሱ ጋር ቁጭ ብለን ስናስተምር፣ ቁጭ ብለን ጠረናቸውን እየሳብን፣ ዛሬ ጌታ ኢየሱስ ክርስቶስ ስንት ነገሮቻችንን አልፎ ጠረንን የቀየረ ኢየሱስ ስሙ ይባረክ። ጠረንን የቀየረ ኢየሱስ ስሙ ይባረክ። ወገኖች፣ ስንት ነገሮቻችንን ቀይሯል። ስንት ነገርህን ቀይሯል። ዛሬ እንደዚህ ውብ ሆነ መታየትህ እኮ ከሱ የተነሳ ነው። ሃሌሉያ! ውብ ሆነ መታየትህ ከሱ የተነሳ ነው። ክብር ለጌታ ይሁን። ስንት ነገራችን ተቀይሯል በሱ። ባካችሁ ለጌታ ክብር አጨብጭቡ ባካችሁ። ሃሌሉያ! ስንት ነገራችን ተቀይሯል። ዛሬ እነዛ ወገኖች በጣም ይገርማችኋል። በጣም የሚደንቃችሁ ናቸው። በጣም እግዚአብሔር ሰው አረጋቸው። ከሰው ከኛ መሃል ጉባኤ መጥተው እጃቸውን አንስተው ሲያመልኩ፣ ክብር ለጌታ፣ የእግዚአብሔር ክብር ያ የትላንትና ነገራቸውን አስረስቶ ዛሬ በክብር ፕሮግራም ሲመሩ፣ ቃል ሲሰብኩ፣ ክብር ለጌታ ይሁን። ከዛ ተነስተው የእግዚአብሔር ስም የተባረከ። እንደውም በጣም የሚገርመኝ ነው። በጣም የሚገርመኝ ነገር ያው እስራኤል ያው ታውቃላችሁና ብዙ እነዛን ከእስራኤል መጥተው እነሱ መንደር መጥተው ወደዛ በደማቸው ምክንያት ወደዛ ለማድረግ የደም ምርመራ ሲደረግ እነዛ ሁሉ መጡ። ሲመጡ እስራኤል ለመሄድ ነው። ስለዚህ ያ ሲገፏቸው የነበሩ፣ ያ ክፉ ስም ሲሰጧቸው የነበሩ ሰዎች ሁሉ እኛም እንደነሱ ነን ብለው መሰለፍ ጀመሩ። ስማ፣ ጌታ ሲደርስ እኮ፣ ጌታ ሲደርስ በጣም ይገርማል። ብቻ ጌታ ከእናንተ ጋር ይሁን። ክብር ለጌታ። ጌታ ከእናንተ ጋር ይሁን። ሌላውን ተዉት፣ ብቻ እሱ ከእናንተ ጋር ይሁን። ክብር ለጌታ። አንተ ጌታ እኮ ነው ሰው ያደረገህ። ሰው እኮ ያደረገን ጌታ ነው። ክብር ለጌታ ይሁን። ጌታ እኮ ነው ማመሰላችሁ። ጌታ ስሙ ይባረክ። እሱ ነው ሰው ያደረገ፣ ከሰው መካከል የቆጠረ ያስገባን። ስለዚህ እቺ ሴትን በጣም ታሪኳን እንደቀየረ፣ በጣም ታሪኳን እንደቀየረ እንመለከታለን። ለምን? ኢየሱስ ክርስቶስ ባህሪው ድንበር ያልፋል፣ የሰዎችን አመለካከት ያልፋል። ሃሌሉያ። አንዳንዶቻችን ትዝ ይላችኋል። አሁን ስለ እኔና ስለ እናንተ የተነገረብን ነገር ነበረ። ሰዎች የነገሩብን፣ ሰዎች የተናገሩብን ነገር ነበሩ። ሰዎች ያሉብን ነገር ነበረ። እነ እሱ ነበረ ሆኖ ቀረ። ዛሬ እኛ አዲስ ሆነናል። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ኦ አይ ኢየሱስ ጌታ ስሙ ይባረክ።
እንዲህ ነው፣ ታሪክን ዜሮ ያደርጋል። የሰዎችን ንግግር፣ የዘመናትን ንግግር ዜሮ የሚያደርገው የሰማይ አምላክ እግዚአብሔር ስሙ የተባረከ ይሁን። ዛሬ ወገኖቼ ይሄ ነው። ለዚህ ነው እኔና እናንተ በፍቅር እንድንመላለስ እግዚአብሔር ይሄንን ያደርገ። ፍቅር አልፎ ጥላቻን፣ መገፋትን፣ ክፋትን፣ ሁሉን ነገር አልፎ የፍቅሩ ልጆች ካደረገን እኔና እናንተ ደግሞ በፍቅር እንድንመላለስ እግዚአብሔር ይፈልጋል። መጽሐፍ ሲናገር እንደዚህ ይላል። በአንደኛ ዮሐንስ ምዕራፍ 4:8 ላይ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ምንድን ነውና? ፍቅር ነውና። የሰንበት ትምህርት ላይም እያስተማርኩ ነው። ስለ ሁለተኛ ጴጥሮስ ቁጥር 7 ላይ የደረስኩትና ይሄም ጳውሎስም ጴጥሮስም ይሄንን ይናገራል። በወንድማማች መዋደድ ተዋደዱ በሚለው ላይ ትንታኔ እየሰጠኋቸው እያስተማርኳቸው ነበረ። እግዚአብሔር ከኛ የሚፈልገው ፍቅር ነው። ዝማሬ ጥሩ ነው። ሁሉ ነገር ስብከትም ጥሩ ነው። ሁሉ ነገር ጥሩ ነው። ግን ከሁሉ የሚቀድመው ፍቅር ነው። ወገኖች፣ ፍቅር ነው የሚቀድመው። መጽሐፍ የሚናገረው ይሄ ነው። ለዚህ ነው ፍቅር፣ ተመልከቱ፣ ፍቅር ሁሉን ነገር ያሸንፋል፣ ሁሉን ነገር ያደርጋል፣ ሁሉን ነገር ያደርጋል። ፍቅር ከሁሉ ነገር ምን ያደርጋል? ይበልጣል ይላል። ጌታ ይባረክ። ከሁሉ ነገር ፍቅር ይበልጣል። ስለዚህ ፍቅር ማለት ምን ማለት ነው ቢባል ፍቺው ምንድን ነው? ፍቅር ማለት ምን ማለት ነው? ፍቺውስ? ሃሌሉያ። ፍቺው ምንድን ነው? የፍቅር ፍቺው ይኸውላችሁ፣ የፍቅር ፍቺው ምን መሰላችሁ? ፍቅር በስራው ብቻ ይታወቃል። ፍቅር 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 አይደለም። ፍቅር ራሱ ትርጉም አለው። ትርጉሙ ደግሞ ምንድነው? በስራ ይታወቃል። ክብር ለጌታ። በስራ ነው የሚታወቀው። የእግዚአብሔር ስም የተባረከ ይሁን። የሚወዱንም ብቻ መውደድ ምን ያደርጋል? እመጣበታለሁ። በእውነት ነው የምላችሁ፣ እግዚአብሔር በድምፅ ነው የነገረኝ። ይኸውላችሁ ዛሬ ኮተታችንን ጥለን የምንሄድበት ቀን ነው። ስሙኝ፣ ጌታ ይባረክ። ዛሬ እግዚአብሔር እንዳይሰራ፣ እግዚአብሔር በመካከላችን ታላላቅ ነገር እንዳይደርግ፣ ይህ አዲስን ነገር የማደርግበት ዓመት ነው ያለ በኢሳይያስ 43 ላይ ቁጥር 19 ላይ የተነገረን ቃል በእኔና በእናንተ እውን እንዲሆን፣ ታሪካችን እንዲለወጥ፣ አዲስ ነገር በዚህ ዘመናችን እንዲሆን ዛሬ ተቆጩና ተነሱ። ስለዚህ ይህ ለመሆን ደግሞ ምን ያስፈልጋል? ከእኔና ከእናንተ መጣል ያለብን ነገር አለ። አለበለዛ 2018 ይደርስብናል። እኔ ግን አይደርስብኝም። አሁን መጣል ያለብኝ ነገር እጥላለሁ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ክብር ለጌታ ይሁን። ስለዚህ ፍቺ በስራ የተተረጎመ ነው። በስራ ፍቅር በስራ ብቻ ምን ያደርጋል? ይታወቃል። በወሬ አይደለም። እወድሻለሁ፣ እወድሃለሁ፣ ተባረክ፣ ተባረኪ አይደለም። ጌታ ኢየሱስ ክርስቶስ እናንተ በኖራ የተለሰነ መቃብር የውጭውን ብቻ የውስጡን ብቻ የውጭውን እያለ የሚናገረው፣ አንዳንድ ሰዎች በውስጣቸው አመፅን ይዘው፣ በውስጣቸው እርምን ይዘው፣ በውስጣቸው ክፋትን ይዘው፣ በውስጣቸው በቀልን ይዘው እንደምነሽ ዛሬ እሱን ትጥያለሽ። ክብር ለጌታ ይሁን። እግዚአብሔር ልኮኛል። ስሙ ዛሬ መድኃኒት ፈውስ ነው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ፈውስ ነው። ሲያመን ልክ ታብሌት እንደምንውጥ ዛሬ ውጠን ነው የምንሄደው። ዛሬ ፈውስ ነው የምሰጣችሁ። ይሄን ፈውስ ከወሰዳችሁ ትድናላችሁ። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። ስለዚህ በውስጣችን ሁሉ በውጫችን ሁሉ በቃ እግዚአብሔር እንዲመሰክርልን፣ ሰው እንዲመሰክርላችሁ አትፈልጉ። እግዚአብሔር ከመሰከረላችሁ በቂ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ መጽሐፍ የሚናገረው ተመልከቱ፣ ይሄን ነው። መጽሐፍ በስራ ብቻ ይታወቃል ያልኳችሁ በዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም ምን የለው። ስራ ይሄ ነው። በፍቅር እግዚአብሔር ፍቅር እወዳችኋለሁ፣ እወድሻለሁ ምናምን አላለም። ያለውን አንድያ ልጁን ክርስቶስ ኢየሱስ ምን አደረገን? ሰጠን። በስራው ተገለጠ። ዛሬ ፍቅር በስራ መገለጥ አለበት። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ሌላ ላሳያችሁ። ፍቅር የክርስትና ወይም ደግሞ የአማኞች መሰረት ነው። የአማኞች መሰረት ነው። አንደኛ ዮሐንስ 4:8 ላይ ፍቅር የሌለው እግዚአብሔር ምን አያደርግም? አያውቅም። ይሄ የኔና የአማኞች መሰረት ምንድን ነው? ፍቅር ነው።
ስለዚህ ፍቅር እንዲኖረን እግዚአብሔር ስለሚፈልግ፣ ስለዚህ በፍቅር ምሳሌ መሆን አለብን። ለዚህ ነው ሐዋርያው የሚናገረው በአንደኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 11፣ 12 ላይ የሚናገረው በቃልና በኑሮ በፍቅር ምሳሌ ሁን እንጂ ማንም ታናሽነትን ምን አይበለው፣ አይናቀው። ስለዚህ በፍቅር ምሳሌ መሆን፣ እስቲ ከጎን ያለውን ሰው ጨብጡትና በፍቅር ምሳሌ ሁን በሉት። ኖ፣ በደንብ ጨብጡትና በፍቅር ምሳሌ ሁን በሉት። ጌታ ይባረክ። በፍቅር ምሳሌ ሁኑ። ሃሌሉያ። በፍቅር ምሳሌ ሁኑ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። በፍቅር፣ ዛሬ በፍቅር መታወቂያችሁ ምንድን ነው? ነው? ጌታ ይባረክ። ፍቅር ያላችሁ ጌታ ይባርካችሁ። አንዳንዶቹ በስራ ቦታ፣ በተለያየ በሰፈር፣ በመንደር የምንታወቀው በፍቅር ብቻ ላይሆን ይችላል። ዛሬ ግን ያንን አርማችሁ ወደ ፍቅር እንድትመጡ ነው። በቤት፣ በትዳር መካከል፣ በቤተሰብ መካከል የምንታወቀው አንዳንድ ሰዎች በመጨቃጨቅ በምናምን በምን በምን ሊሆን ይችላል። ዛሬ ግን በፍቅር ታወቁ። ዛሬ ይሄንን መታወቂያ ለሁሉ ሰው ዮሴፍ መታወቂያ አዘጋጅቻለሁ፣ ትሰጥልኛለህ በኋላ። ስለዚህ ይሄ መታወቂያ፣ ክብር ለጌታ ይሁን። ይሄ መታወቂያ ሁላችንም ይዘን የምንወጣበት ቀን ይሆናል። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በዚህ በሐዋርያ ጳውሎስ ሲናገር በቃል ቢሆን በኑሮ በፍቅር ምን በል ምሳሌ ሁን እንጂ ማንም ታናሽነትን ምን አይበለው፣ አይናቀው። ወገኖች፣ እኛ በተወደድንበት መወደድ ሌሎች ምን ማድረግ አለብን? መውደድ። እስቲ እኔ በጌታ ተወድጃለሁ የሚል ሰው እስቲ እጁን ያሳየን። እኔ በጌታ ተወድጃለሁ። በስመ አብ፣ ይሄ ሁሉ በጌታ ከተወደደ፣ እኛ በተወደድንበት መወደድ ሌላውን መውደድ አለብን። ክብር ለጌታ ይሁን። በጣም የሚገርም ይሄ የእግዚአብሔር አሰራር፣ የእግዚአብሔር አደራረግ እኮ ከእኔና ከእናንተ አይምሮ በላይ ነው። ስለዚህ ይሄንን ምሳሌ የሆነውን ህይወቱን መካፈል አለብን። መካፈል አለብን። ፍቅሩን መካፈል አለብን። ምክንያቱም ኢየሱስ ክርስቶስ ላንተም ሞቷል፣ ለሌላውም ሞቷል። ስለዚህ ላንተ ያሳየውን ፍቅር ሌላው ደግሞ አንተ ምን ማድረግ አለብህ? ማሳየት አለብህ። ክብር ለጌታ ይሁን። በሮሜ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል፣ በወንድማማች መዋደድ እርስ በራሳችሁ ተዋደዱ፣ እርስ በራሳችሁም ምን በሉ? ተከባበሩ። ሃሌሉያ። ብዙ ስለሆነ ነው ቶሎ ቶሎ የምገሰግሰው። ሃሌሉያ። ወደ ዋና አንተ አልገባሁም። መጽሐፍ ሲናገር በዚህ በሮሜ ላይ በወንድማማች መዋደድ ምን በሉ? እርስ በራሳችሁ ምን በሉ? ተዋደዱ። በጣም ተዋደዱ። ይሄ ብቻ አይደለም፣ ተዋደዱ። እርስ በራሳችሁ ደግሞ ምን በሉ? ተከባበሩ። የሚገርም ነው። ሃሌሉያ። የእግዚአብሔር ስም የተባረከ። እርስ ተከባበሩ። ሃሌሉያ። ይሄ ነው ጌታ ኢየሱስ ክርስቶስ ራሱ ለደቀ መዛሙርቶች የሰጠው መመሪያ ራሱ ይሄ ነው። እንደ እርስ በራሳችን እንድንከባበር። ሃሌሉያ። ወገኖቼ፣ እግዚአብሔር የሰጠንን ወንድሞች መቀበል፣ ማክበር፣ እግዚአብሔር የሰጠንን አገልጋዮች ማክበር፣ መቀበል። ዛሬ እውቅና እንሰጣለን ወገኖቼ። ማክበር ያለብንን ነገር ማክበር አለብን። መውደድ ያለብንን መውደድ አለብን። መጥላት ያለብንን ነገር መጥላት አለብን። መተው ያለብን ነገር መተው አለብን። መያዝ ያለብን ነገር መያዝ አለብን። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወገኖቼ ዛሬ እንዲህ እላችኋለሁ፣ መጽሐፍ እንደሚል በወንድማማች መዋደድ እርስ በራሳችሁ ምን በሉ? ተዋደዱ። እርስ በራሳችሁ ደግሞ ምን በሉ? ተከባበሩ። ወገኖቼ እኔ ወንድሜን ባከብር እጠቀማለሁ እንጂ የምጎዳው ነገር የለም። ሃሌሉያ። ፓስተር ታናሼ ነው። እሱንም ባከብር ተጠቃሚው እኔ ነኝ። ባዋርደው ምዋረደው እኔ ነኝ፣ ሕግ ተላልፌያለሁና። ስለዚህ በእውነት ነው፣ በዘመኔ ሲኒየሬ ስለሆነ አከብረሃለሁ። ፓስተር አከብረሃለሁ። እስቲ እውቅና እንስጣቸው። እስቲ እነዚህ ፓስተር አከብራችኋለሁ በሏቸው። እስቲ ድገሙና አጨብጭቡ። አከብራችኋለሁ በሉ። ይኸው እኔም አጨበጭባለሁ። እና ተከባበሩ ይላል። ማክበር አለብን። ዋናዎቻችንን ማክበር አለብን። የቤተ ክርስቲያን ሽማግሌዎችን ማክበር አለብን። መዋደድ አለብን። መከባበር አለብን። እስቲ የቤተ ክርስቲያን ሽማግሌዎችን እናከብራቸዋለን ብላችሁ እውቅና ስጧቸው እስቲ።
ጌታ የተባረከ ይሁን። በእውነት እናከብራችኋለን። ሃሌሉያ። እዚህ ጋር ቆሞ የሚዘምሩትን መዘምራንም እንደዚሁ እስቲ እናከብራችኋለን በሏቸው። እስቲ እንወዳችኋለን። ሃሌሉያ። በጸሎት የሚያገለግሉትን ሁሉ እስቲ እናከብራችኋለን በሏቸው። ሃሌሉያ። አልረሳኋችሁም። ዲያቆናትንም እስቲ እናከብራችኋለን በሏቸው። ሃሌሉያ። ክብር ለጌታ ይሁን። መከባበር አለ፣ መዋደድ አለብን። ክብር ለጌታ ይሁን። ሃሌሉያ። እስቲ ሽማግሌዎች ተነሱ፣ እስቲ ተነሱ። በእውነት እስቲ ያላችሁ ተነሱ፣ አይዟችሁ ተነሱ። እስቲ ፓስተሮችም ተነሱ። ፓስተር ጳውሎስ እና ጌታ ይባርካችሁ። ፓስተር ተነስ። በእውነት እስቲ ጌታ ይባረክ። እስቲ ወደ ጉባኤው ዙሩና እንወዳችኋለን፣ እናከብራችኋለን በሏቸው። ጉባኤውን ኖ፣ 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 ስሙኝ፣ ስሙኝ። እነሱን ነው ያልኩት። መሪዎችንና ፓስተሮች ዙሩና ወደ ጉባኤ እንወዳችኋለን፣ እናከብራችኋለን በሏቸው። እኔ አልተሰማኝም። ምን አለ በለው፣ አፍ አውጡና እስቲ እንወዳችኋለን፣ እናከብራችኋለን በሏቸው። አጨብጭቡ። ጌታ ይባረክ። ሃሌሉያ። ሰይጣን አናቱ ይበሳ። ሰይጣን አናቱ ይመታ። ዛሬ እግዚአብሔር እናከብራለን፣ ሰይጣንን እናበሳጫለን። ሃሌሉያ፣ ሃሌሉያ። ጌታ ይባረክ። ወገኖች፣ ቀላል ነገር አይደለም። ክብር ለጌታ ይሁን። የሚበሳጭ ካለ ድብን ይበል። ሃሌሉያ። ይሄ የእግዚአብሔር ጉባኤ ነው። ይሄ የእግዚአብሔር ፍቅር ያለበት፣ የእግዚአብሔር ፍቅር የምንጠግብበት ጉባኤ ነው። ሃሌሉያ። እናንተ ተደስተን ነው የምንወጣው። ደስ እያለን በጥላቻ አንወጣም። ወንድሜን ወድጄ፣ እህቴን ወድጄ፣ እወድሻለሁ፣ እወድሃለሁ። እስቲ አጠገብ ያለውን እወድሃለሁ በለው እስቲ። ተባረኩ። ሃሌሉያ። እንደ ቀላል ነገር አትቁጠሩ። ጌታ ይባረክ። ሃሌሉያ። ክብር ለጌታ ይሁን። አንዳንዶች ደግሞ ይሳሳማሉ። ጌታ ይባረክ። አጨብጭቡ። ክብር ለጌታ ይሁን። ክብር ለጌታ። ጉባኤው ይሄ ነው። የእግዚአብሔር ጉባኤ ይሄ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሐዋርያው የሚናገረው ላይ ተዋደዱ ይላል። ፍቅር በሶስት ነገር ከፍዬ ላሳያችሁ። ሃሌሉያ። ፍቅር በሶስት ነገር ከፍዬ ላሳያችሁ። ቶሎ ቶሎ እየሄድኩ ስለሆነ ፍቅር በሶስት ነገር ላሳያችሁ፣ ከፍዬ ላሳያችሁ በሶስት ነገር። አንደኛ ፍቅር፣ አንደኛ ፍቅር ሶስት ነገር ነው። በሶስት ነገር ላሳያችሁ። አንደኛ ፍቅር እግዚአብሔርን መውደድ ነው። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ላይ ቁጥር 37 ላይ እንዲህ አለ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን በለው? ውደደው። ታላቂቷና ፊተኝቷ ትእዛዝ ምንድን ነች? ይቺ ነች። ማንን? እግዚአብሔርን መውደድ። ከእግዚአብሔር በላይ ሌላ አምላክ የለም። ከእግዚአብሔር በላይ ሌላ ሊወደድ ያለ ነገር የለም። የመጀመሪያው ትእዛዝ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን በለው? ውደደው። እስቲ እንወደዋለን ብላችሁ በጭብጨባ ግለጡለት ለጌታ። ሃሌሉያ። ጌታ ይባረክ። ሃሌሉያ። እግዚአብሔርን እንደዚህ ነው ወገኖች። በቃ መጽሐፍ ሲናገር ይሄ ነው የሚናገረው። ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን በለው? ውደደው። ታላቂቷና የፊተኝቷ ትእዛዝ ይቺ ነች። ሃሌሉያ። ስለዚህ እንወዳለን እግዚአብሔር። ሰው ያደረገንን ያከበረንን እግዚአብሔር፣ ያከበረን እግዚአብሔር፣ ከፍ ያደረገንን፣ ሰው ያደረገንን፣ ለቁም ነገር ለወግ ለማዕረግ ያበቃንን ክብር ለጌታ ይሁን። ክብራችን ነው እኮ እሱ፣ ማዕረጋችን ነው እኮ እሱ። ሃሌሉያ። ስንወድቅ ያነሳን፣ ሃሌሉያ። በቃ ስንጣል ያነሳን። ዳዊት እናትና አባቴ ጣሉኝ፣ ተውኝ፣ እግዚአብሔር ግን ምን አደረገኝ? ተቀበለኝ። እግዚአብሔር ነው የተቀበለሽ። ሰው ሁሉ ጥሎህ ነበረ፣ አባት ጥሎህ ነበረ፣ ወዳጅ ጥሎህ ነበረ። እግዚአብሔር ግን ተቀበለ። ሃሌሉያ። ስሙ ይባረክ። አልገባችሁም? የተቀበለን እግዚአብሔር ስሙ ይባረክ። ሃሌሉያ። የተቀበለን እግዚአብሔር። ማ ተቀበለን? እግዚአብሔር ነው የተቀበለን። ሃሌሉያ። ሰው በጠላን ጊዜ፣ ሁሉ በረሳን ጊዜ፣ ሃሌሉያ፣ ሁሉ በረሳን ጊዜ ማን ነው ሰው ይሆናል ብሎ እንኳን ማንም አላሰበም። ክብር ለጌታ ይሁን። ማን አስቦ ያውቃል? ሃሌሉያ። ማን አስቦ ያውቃል? ሰው ሰው ይሆናል ብሎ ማ? ሰው ትሆኛለሽ ብሎ ማ? ክብር ለጌታ ይሁን። ሰው አረገህ፣ ሰው አደረገን። ሃሌሉያ። ሰው አደረገን። ክብር ለጌታ ይሁን። ገና ሰው ትሆናለህ። ገና ከፍ ትላለህ። በኢየሱስ ክርስቶስም ከፍ በሉ። ጌታ ይባረክ። ገና ከፍ እንላለን። በማ? በሱ። በሱ ገና ከፍ እንላለን። ክብር ለጌታ ይሁን። ሌላው ሁለተኛ ወገኖቼ፣ ሁለተኛ እግዚአብሔር የሰጠን ሶስት ነገር፣ ፍቅር በሶስት ነገር ይገልጻል። ሌላው ሁለተኛ ምንድነው? ባልንጀራ መውደድ ነው። ባልንጀራ መውደድ፣ ባልንጀራ መውደድ በማቴዎስ ወንጌል ምዕራፍ 22 ቁጥር 39 ላይ እንደዚህ ይላል፣ ሁለተኛይቷም ይቺ ነች፣ ይችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው እሷ ነች። ምንን? ባልንጀራህን። አይ ጌታ ይባረክ። ምንን? ባልንጀራህን፣ ባልንጀራህን እንደ ራስህ ምን በል? ውደድ። ተመልከቱ፣ ባልንጀራህን እንደ ነፍስህ። ማነው ነፍሱን የሚጠላ እዚህ ውስጥ? አይደለ? እንጽናናለን እንጂ ፓስተር በሚለው በ120 ዕድሜ እየተጽናናን ያለ ነው እንጂ ዛሬ 120 ዓመት መኖር እንድንችል ባልንጀራህን ውደድ። ገባችሁ? ባልንጀራችሁን ውደዱ። ሕግን እንፈጽም፣ ሕግን እናድርግ። ክብር ለጌታ ይሁን። ትእዛዝን እናድርግ። ዛሬ ስንቶቻችን ከባልንጀሮቻችን ጋር መልካም ነገር ያለ እሱን እመጣበት አሳያችኋለሁ። ግን ሁለተኛይቷ ትእዛዝ ባልንጀራህን እንደ ራስህ ምን በል? ውደድ፣ እንደ ነፍስህ ውደድ። ሶስተኛው ደግሞ ይሄ ነው። ሶስተኛው ደግሞ መጽሐፍ ሲናገር ጠላትህን ውደድ። ሃሌሉያ። ምንም ቢላችሁም ጠላትህን ውደድ። ሕግ ነው፣ ትእዛዝ ነው፣ ትእዛዝ። ዛሬ የእግዚአብሔር ነገር እንዲሆን ከፈለጋችሁ፣ በሕይወትሽ እንዲሆን ከፈለግ፣ በሕይወት እንዲሆን ከፈለግ፣ በቤተ ክርስቲያን እንዲሆን ከፈለግ ጠላቶቻችን ምን ማድረግ አለብን? መውደድ። እስቲ መውደድ በሉ እስቲ። አዎ። በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 43 እስከ 48 ላይ እንደዚህ ይላል፣ ባልንጀራህን ውደድ፣ ጠላትህን ደግሞ ጥላ እንደተባለ ሰምታችኋል፣ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካምን አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይም ዝናብን ያዘንባል። በቀል የማን ነው ማለቱ ነው? የኔ ነው። ከአንተ ግን የሚጠበቀው ምንድን ነው? ጠላትን ምን በለው? ውደደው። ሃሌሉያ። ምን ላድርግ? መጽሐፍ ነው ልገንጥለው? ገንጥዬ ላውጣው? አይሆንም። ከዚህ መጽሐፍ ላይ የሚጨምር ወይም የሚቀንስ ነው መጽሐፍ የሚለው። በዚህ መጽሐፍ ላይ የሚኖሩ መቅሰፍቶች ያገኙታል። ስለዚህ እኔና እናንተ ደግሞ የመኖራችን ምስጢር ምንድን ነው? የእግዚአብሔርን ቃል ማስተግበር ነው፣ መተግበር ነው፣ መፈጸም ነው። መፈጸም አለብን። ሃሌሉያ። ለምን መሰላችሁ? እግዚአብሔር ጠላትን ውደድ ሲል በቀል የማን ነው ማለቱ ነው? የኔ ነው። እኔ አወጣለሁ፣ ተወው እሱን። አንተ ግን ምን በል? ጸልይለት። እንዴ ይቻላል። ለሚያሳድዱህ፣ ለሚጠሉህ፣ አንተ ራስህ ጠላት ብለህ ለፈረጅከው፣ አንቺ ራስሽ ጠላት ነው ብለሽ ለፈረጅሽው ሰው እንዴት ይጸለያል? እግዚአብሔር ከፊቴ አንሳ እንጂ አለ የሚባለው፣ ከፊቴ አንሳው፣ ፍረጠው፣ ቁረጠው፣ ግደለው፣ ዶዶዳ እኔ አለ። እግዚአብሔር ግን የሚለው ምንድን ነው? ጸልይለት። ለምን? ለጠላትህ። መጽሐፍ ሲናገር እኮ ጠላትህ ቢራብ ምን በለው? በካልቾ በለው አይልም፣ አብላው። አንተ ባበላኸው ቁጥር፣ አንተ መልካም ባደረክለት ቁጥር በጭንቅላቱ ላይ ምን እየጨመርክ ነው?
ከአንተ የሚጠበቀው ነው። ዛሬ ወገኖቼ በጥላቻ ውስጥ ያላችሁ ሰዎች አላችሁ። ዛሬ በጥላቻ እሷን ከማይ እሱን ከማይ ብላችሁ የምትናገሩ ሰዎች አላችሁ። መጽሐፍ እንደዚህ ይለናል። ዛሬ እግዚአብሔር ጠላትን ምን በለው? ውደደው። ጠላትን ልንወድ ነው። ክብር ለጌታ። አንተ ጠላት ሆነህ ሳለ አይደል የተወደድከው? ተሳዳቢ ተሳዳቢ ሆነ ጠላት፣ ለእግዚአብሔር ጠላት ሆነህ ሳለህ፣ ጠላት ሆነሽ ሳለሽ ያለ የተወደድሽው። መጽሐፍ የሚናገረው ይሄን ነው። ጠላትን ውደድ። የእግዚአብሔር ስም የተባረከ። ጠላትን ውደደው። ይኸውላችሁ መጽሐፍ ሲናገር እንደዚህ ይላል። ደግሞ ላንብብላችሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬ እግዚአብሔር በዚህ ጉባኤ መልካም ነገር እንደሚያደርግ ምንም ጥርጥር የለኝም። ክብር ለጌታ ይሁን። በእውነት በቅንነትና በየዋህነት ስሙኝ። እግዚአብሔር መልካም አምላክ። እንደዚህ ይላል መጽሐፍ ቅዱስ በዘሌዋውያን ምዕራፍ 19 ላይ ቁጥር 17 ላይ እንደዚህ ይላል፣ ወንድምህን በልብህ አትጥላው፣ ወንድምህን በልብህ አትጥላው፣ ባልንጀራህን በባልንጀራህ ምክንያት ደግሞ ኃጢአት እንዳይሆንብህ ምን በለው? ገስጸው፣ ገስጸው። ቁጥር 18 አትበቀል፣ አትበቀልም፣ በሕዝብ ልጆች ላይም ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። አትበቀል፣ ቂመኛ አትሁን፣ ቂመኛ አትሁን። ቆይ ያገኘዋል እግዚአብሔር ለእኔ ምን አሳልፎ በሰጠኝ አትበል። ለምን? እግዚአብሔር በቀል የኔ ነው እያለ ነው። ለምን አንተ ትበቀላለህ? ያንተ በቀል አንተን ያጠፋሃል። ግን ለእግዚአብሔር ተው። ለዛ ለሚያሳድድ ሰው ግን ምን በል? ጸልይ። ክፉ ለሚያደርግብህ መልካምን ነገር አድርግ። ክብር ለጌታ ይሁን። ወገኖቼ ይሄ እኮ የአሕዛብ ባህሪ ነው። አሕዛቦች በጌታ የሌላቸው ሰዎች እኮ ታውቃላችሁ የሚያደርጉትን ነው የምታውቀው። እኛ ግን ከነሱ እንለያለን። እኛ የሚጠሉንን የምንወድ ነን። መታወቂያችን ይሄ ነው። የሚጠሉንን የምንወድ፣ ለሚያሳድዱን የምንጸልይ፣ የሚያሳድዱ ምን የሚያደርግ ተባረኩ ብለን የምንጸልይ። እንዴ ይቻላል። የማይቻል ለምን መጽሐፍ ይናገራል? እግዚአብሔር እኮ ሲናገር ጸጋ ይሰጥሃል። ምን የምታደርግበት፣ የምትሸከምበት፣ የምትተውበት። ክብር ለጌታ ይሁን። እኔ መጽሐፍ ደስ የሚለኝ፣ ጌታ ደስ የሚለኝ፣ ጌታ እሱ ባላለፈበት መንገድ ላይ እኛን አያሳልፍም። ስለዚህ መማር አለብን። የእግዚአብሔር ስም የተባረከ ይሁን። ክብር ለጌታ ይሁን። ስለዚህ ይኸውላችሁ ጠላቶቻቸውን በመውደድ ምሳሌ የሆኑ አባቶችን ላሳያችሁ። ደግሞ ጠላቶቻቸውን በመውደድ ምሳሌ የሆኑንን አራት አምስት ሰዎችን ላሳያችሁና ከዛ አንድ ሁለት ብዬ መርቄያችሁ እጨርሳለሁ። ክብር ለጌታ ይሁን። ይኸውላችሁ ጠላትን በመውደድ ምሳሌ የሆነ አባት ማን ነው? አንዱ ሙሴ ነው። አንዱ ሙሴ ነው። ጠላቱን በመውደድ ሙሴ ነው። ሙሴ ተመልከቱ። ሙሴ በዘኍልቍ ምዕራፍ 12 ቁጥር 13 ላይ የምናየው ነገር አለ። የእግዚአብሔር ስም ለዘላለም የተባረከ ይሁን። አንድ ነገር ልንገር፣ አንድ ነገር ላሳያችሁ እዚህ ላይ 12 ላይ በጣም ብዙ ነው፣ ግን አጭር ነገር ላሳያችሁ። ተመልከቱ። ሙሴ በቅናት የተነሱበትን ምሕረትን በመጠየቅ መውደዱን ገለጸላቸው። ሙሴ በቅናት የተነሱበትን ሰዎች ምንን? ምሕረትን በመጠየቅ ለነሱ ያለውን መውደድ ምን አደረገላቸው? ገለጠላቸው። ይሄ እነዚህ እነማን ናቸው? ቁጥር 1 ላይ ስንመለከት የራሱ ወንድምና እህት ማርያምና ማና አሮን ናቸው። ምን አሉ? እንደውም ቀኑ ይላል። ሙሴ ኢትዮጵያዊቷን፣ ይኸውላችሁ ተመልከቱ። ሙሴም ኢትዮጵያዊቷን አግብቷልና ባገባትም በኢትዮጵያዊቷ ምክንያት ማርያምና አሮን በሱ ላይ ምን አሉ? ተነጋገሩ። ዛሬ በእግዚአብሔር ሰዎች ላይ፣ በእግዚአብሔር ልጆች ላይ የምትነጋገሩ፣ ሃሌሉያ፣ ተነጋገሩ ይላል። ምን ተነጋገሩ? ምን አሉ? ቀኑበት። በጌታ በኢየሱስ የቅናት መንፈስ እግዚአብሔር ይምታው። ሃሌሉያ፣ ቀኑ። ክብር ለጌታ ይሁን።
እንዴ እንኳን ምንም ያግባ ምን እንደው ይገርመኛል። ግን ምን አደረጉ? ቀኑበት ይላል። ወዲያውኑ መጽሐፍ ሲናገር እንደዚህ ይላል፣ እነርሱ በውን እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለም አሉ። እግዚአብሔር ላይ እግዚአብሔርም ምን አደረጋቸው ይላል? ሰማ ይላል። እግዚአብሔር በሙሴ ብቻ ነው የሚናገረው? በእኛስ ይናገር የለም? ማካደ ሊናገር ይችላል። ግን አነጋገራቸው፣ አንዳንዴ አነጋገራችን ራሱ ቀጥ ያለ ይሁን። አንዳንድ ጊዜ እኮ ሰውን ከንግግር፣ ንግግር ይገልጥሃል። ጴጥሮስን ያቺ ሴት ምን ያለች? አሃ፣ ንግግር ይገልጥሃል። በንግግር የሚገለጡ ሰዎች አሉ። በንግግር፣ ክብር ለጌታ ይሁን። እኔማ በንግግር ሰዎች በደንብ አውቃለሁ። ክብር በንግግር እነሱ ምንድነው? በንግግር። ስለዚህ ምናል እኛ እግዚአብሔር በሙሴ ብቻ ነው የሚናገረው? እግዚአብሔር በሱ ብቻ ነው የሚናገረው? እግዚአብሔር በእኔስ አይናገርም? ደግሞ እግዚአብሔር በሙሴ ብቻ ነው ማርያም የሚናገረው፣ በአንቺስ አይናገርም? ማርያም ደግሞ ማርያም፣ አሮን፣ ይሄ እግዚአብሔር በሙሴ ብቻ ነው የሚናገረው፣ በአንተስ አይናገርም? ይኸው አመፅ በእርስ በርስ ሲነሳሱ መጣ እግዚአብሔር። ሃሌሉያ። ሁል ጊዜ ወገኖች በክፉ ነገር ላይ ካስተዋልን እግዚአብሔር ይመጣል። ለባሪያዎቹ የሚነሳ እግዚአብሔር ስሙ የተባረከ ይሁን። ለልጆቹ የሚነሳ እግዚአብሔር ስሙ የተባረከ ይሁን። ወዲያውኑ መጽሐፍ ሲናገር እንደዚህ፣ እግዚአብሔርም ሰማ። ሙሴ በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ምንድን ነው አለ? ትሑቱ ነው። እግዚአብሔርም ወዲያው ሙሴና አሮንን ማርያምን ሶስተኛ ወደ መገናኛ ድንኳን ውጡ ብሎ ተናገረ። ሶስቱ ምን አድርጉ ይላል? ወጡ። እግዚአብሔርም በዳመናው ምን አደረጋቸው ይላል? ተናገራቸው ይላል። ተናገራቸው ይላል። እግዚአብሔር ለማጥፋት ተነሳ ይላል። ተነሳ ለማጥፋት። ስለዚህ እግዚአብሔር በበቀል ስለተነሳ፣ በሙሴ ላይ የተናገሩት ነገር ስለሰማ እግዚአብሔር ምን አደረገ ይላል? ማርያምን በለምጽ መታት ይላል። እግዚአብሔር ዛሬም ይመታል። እግዚአብሔር መሐሪ ነው እንጂ አንዳንዴ ምሕረቱ ብቻ አታስቡ። እግዚአብሔር ይመታል። ጌታ ይባረክ። ግን ሙሴ አየና ደነገጠ። ስለ ማርያም አየና ማርያም የሆነችውን ነገር ተመለከተና ጠበቃ በጣም በቅናት ተነስታበታለች። ዛሬ እኔና እናንተ ብንሆን ምን እንላለን? አሽው ነበር ምንለው። ግን ማርያም በጣም ሙሴ ግን ምን አለ ይላል? በቅናት የተነሱበትን ምሕረትን ምን አደረገ ይላል? ጠየቀ ይላል። 13 ላይ ተመልከቱ። እንደዚህ ይላል። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው ይላል። ተመልከቱ። ሙሴም እየጮኸ ወደ እግዚአብሔር፣ እግዚአብሔር ሆይ አቤቱ እህቴን ማርያም ምን በላት? አድናት። በቅናት የወጣችበትን። እውነተኛ ክርስትና ይሄ ነው። በክፋት የተነሱብንን ምን ማድረግ? ማር። ሃሌሉያ። እግዚአብሔር በጌታ በኢየሱስ ክርስቶስ ይህ መንፈስ እናንተ ላይ ይውደቅ። ይሄ በቃ በክፋት በጣም የሚገርም ነገር ማር፣ ማራት፣ አትምታት፣ ለምጹን ምን በላት? አጥፋላት። እኔ ይህን ማየት አልፈልግም። እባክህን ምን በላት? ማራት። ወገኖቼ ለጠላቶቻችን ውድቀትን አትመኙ። እግዚአብሔር አለ። ተዉ። ለእግዚአብሔር፣ እግዚአብሔር ሆይ ፍረድበት አትበሉ፣ አትበሉ። የተባልነው ምንድን ነው? እግዚአብሔር ሆይ ይቅር በላት፣ ማራት፣ አታድርግባት፣ ያደረክባትን ነገር እንኳን እባክህን አድናት። ከእኔና ከእናንተ የሚጠበቀው ይሄ ነው። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ሰው ላሳያችሁ። መቼም ቶሎ ቶሎ እያልኩ ነው የሚሄደው። ሁለተኛውን ሰው ላሳያችሁ። ሁለተኛው ሰው ደግሞ ንጉሥ ዳዊት ነው። የምህረት ሰው። ሃሌሉያ። ሁለተኛው ሰው ደግሞ ማን ነው? በምህረት የወጣው ንጉሥ ዳዊት ነው። በመጽሐፍ ቅዱሳችን አንደኛ ሳሙኤል ምዕራፍ 24 ላይ እንመለከታለን። ንጉሥ ዳዊት ሊገድለው የወጣውን ሳኦልን ባለመግደሉ መውደዱን ገለጸለት። ሃሌሉያ። እንደምናውቀው ወደዛ ክፍል አልሄድም፣ ግን እንደምናውቀው ሳኦል ዳዊትን ለመግደል በጣም የሚከታተለው፣ በጣም የሚፈልገው ሰው ነው። እኔ በጣም የሚገርመኝ ክፍል ሳነብ ምንድን ነው? ዳዊት፣ ሳሙኤል፣ ማነው፣ ሳኦል ዳዊትን ለመግደል ይዞት የወጣ ሰው ስንት ሰው መስላችሁ? ስንት ሰው ነው? 3000 ሰው። ምን ሊያደርገው? ዳዊትን ሊገል። ዳዊት 3000 ሰው ለአንድ ሰው። ይኸውላችሁ፣ በጠላትነት የተመረዘ ሰው ይኸውላችሁ፣ አንደኛ በራሱ እንኳን አይተማመንም። በጣም የሚገርም። ስለዚህ ለዳዊት እኮ እሱ ብቻ ይበቃዋል ወይ ሶስት ሰው ይበቃዋል። ግን ስንት ሺህ? 3000 ህዝብ ሰው ይዞ ዳዊትን ለመግደል፣ ዳዊትን ለማጥፋት ወጡ ይላል። እግዚአብሔርም በጣም የሚገርም ነው። እግዚአብሔር ግን ዳዊትን ለሳኦል አሳልፎ አልሰጠም። ይልቁኑ እግዚአብሔር ሳኦልን ለዳዊት ምን አደረገ? አሳልፎ ሰጠው። ግን ዳዊት ምን አደረገ? ሳኦልን ምን አላደረገም? አልገደለው። እንዲህ አለ ዳዊት፣ ንጉሥ ብሎ ጮኸ። ሳኦል አለው፣ ይኸውልህ እግዚአብሔር አንተ እኔን ለመግደል ትከታተል ነበረ፣ እኔን ለመግደል ትሮጥ ነበረ። ግን እግዚአብሔር ይልቅ አንተን እንድገድልህ አሳልፎ ሰጥቶኝ ነበረ። እኔ ግን እንደዚህ አልኩ፣ እግዚአብሔር በቀባው ሰው ላይ እጄን አላነሳም አልኩ። ትመለከታለህ፣ እንደውም ይኸውልህ አጠገብህ ነበርኩ። ይኸውልህ የቀሚስህን ብሎ ዘርፉን፣ እንደውም ዘርፉን እንኳን በመቁረጡ ምን አደረገ ይላል? ተጸጸተ ይላል፣ አዘነ ይላል። ግን ልንገርህ አለ፣ ግን እግዚአብሔር እንዲህ አሳልፎ ሰጥቶኝ ነበረ። ግን አንተ እግዚአብሔር የቀባ ሰው ነህ። አንተን ልገል ምን አላደርግም? አልችልም፣ በፍጹም አልችልም። ይኸው አሳየው። ሳኦልም አየው ይላል። ሳኦልም አየው፣ ዋው አለ። አንተ የተባረክ የእግዚአብሔር ሰው እንደሆንክ ምን አወቅኩ። እግዚአብሔር ከአንተ ጋር መሆኑን አወቅኩ። እኔ ለአንተ 3000 ጦር ይዤ ወጥቼ ነበረ። ያም አላዳነ፣ አንተን እንዳገኝ አላስቻለኝም። አንተ ግን ያዝከኝ፣ አንተ ግን አገኘኸኝ። ግን በእኔ ላይ ክፉ አላደረክብኝም፣ መልካም አደረክልኛል። ክብር ለጌታ ይሁን። ሳኦልም በጣም የሚገርም ነገር ነው። የእግዚአብሔር ስም የተባረከ ይሁን። ዳዊትም እንዲህ አለ፣ እኔ ግን በእግዚአብሔር እየተቀባ ነውና እጄን በጌታዬ ላይ አልዘረጋም ብሎ ራራለት ይላል። እንዴ፣ ጠላቱ ላይ የሚፈልገው ላይ ራራለት። ዛሬ ለጠላቶቻችሁ ራሩላቸው ወገኖቼ፣ ራሩላችሁ። ለሚያሳድዷችሁ፣ ለሚፈልጉ፣ የእናንተ ውድቀት ለሚፈልጉ፣ ዛሬ እሷ እያላችሁ የምትከታተሉ ሰዎች ካላችሁ እራሩለት። ዛሬ ከነዚህ ነው። ዛሬ ካለኝ ሰዓት አኳያ ነው። ሌላው ሶስተኛው ሰው ማን ልንገር ማመስላችሁ? ዮሴፍ ነው። ሃሌሉያ። አይዞህ ጨርሻለሁ። ሶስተኛው ሰው ማን ነው? ዮሴፍ ነው። ክብር ለጌታ ይሁን። ዮሴፍ ሁላችንም እንደምናውቀው ዮሴፍ የሸጡትን ወንድሞቹን በረሃብ ዘመን በመመገብ መውደዱን ገለጸላቸው። ዮሴፍ ደግሞ ለወንድሞቹ በረሃብ ዘመን፣ በችግር ዘመን ተመልከቱ፣ ምን አደረገላት? መውደዱን በዛ በችግር ዘመን፣ በዛ በረሃብ ዘመን በመመገብ፣ በመስጠት፣ በማብላት መውደዱ ምን አደረገላቸው? ገለጠላቸው። ሃሌሉያ። የእግዚአብሔር ስም ይገባቸዋል። ግን እነዚህ ሰዎች እንደ ሰውኛ ስናስብ አይገባቸውም፣ አይገባቸው። ለምን? ዮሴፍን በቃ ዮሴፍን የደበደቡ፣ ደብድበው ገደል ውስጥ እየጨመሩ፣ አሳልፈው ለግብፅ ነጋዴዎች አሳልፈው የሸጡት፣ ተከታትለው መሞት አለመሞቱ ሁሉ ሄደው check በማድረግ ሞቷል ብለው የተዉት። ክብር ለጌታ ይሁን። ግን በእግዚአብሔር ግን ከሱ ጋር ስለነበረ፣ እግዚአብሔር ግን ከዮሴፍ ጋር ስለነበረ፣ እግዚአብሔር ዮሴፍን ስላከበረው ግን እንደሆነ አልቀረም። ዮሴፍ በመጨረሻ በረሃብ ዘመን እግዚአብሔር የከበረ ቦታ አስቀምጦታልና፣ ሰው እኮ ከፍ ሲል ትላንትና የበደሉትን ሰዎች ለማጥፋት ይሮጣል። ከፍ ሲል አንዳንድ ጊዜ እንደውም የማይሳካልን ብዬ ሳጠና፣ አንዳንድ ጊዜ እኮ የማይሳካልን እግዚአብሔር ሆይ ለእኔ ይሄንን ብታረግ እንደው በዛ በቃ እንትን ባለኝ ፊት ሁሉ እያልኩ አልፋለሁ፣ አሳየዋለሁ፣ ጲ ጲ እያልኩ አሳየዋለሁ፣ ቤቴ ጋብዤ አሳየዋለሁ ስለምንል እግዚአብሔር ይሄ ቅናት ነው። ይሄ ነው አንዳንድ ጊዜ ነገሮች የሚዘጉብን።
የሚያዙብን። ይሄ ሰው ግን እንዲህ አላለም። ቆይ፣ የዛን ጊዜ ጉድጓድ ውስጥ የጣላችሁ፣ ለግብፅ ነጋዴ የሸጣችሁ እናንተ አገኘኋችሁ ማለት ሲገባው ዛሬም እወዳችኋለሁ። ተመልከቱ፣ ስሙ፣ በዘፍጥረት ምዕራፍ 50 ላይ ቁጥር 19፣ 21 ላይ እንዲህ ይላል። ዮሴፍም አላቸው፣ አትፍሩ፣ እኔ እግዚአብሔር ፋንታ ነኝና እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ አድን ዘንድ እንድድን ለማድረግ መልካምን አሰበው። አሁንም አትፍሩ፣ እኔ እናንተና ልጆቻችሁን እመግባችኋለሁ፣ አድናችኋለሁም፣ ደስም አላቸው ይላል። ክብር ለጌታ ይሁን። ዛሬ ለጠላትህ፣ ይኸውልህ፣ ለጠላትህ ወገኔ በመመገብ አስደስተው። ጠላትን በመስጠት አስደስተው። ጠላትን በመባረክ አስደስተው። ክብር ለጌታ ይሁን። ፍቅር ኃይል አለው። ፍቅር ነው ኃይል አለው። ክብር ለጌታ ይሁን። እሾውን በሾህ አይደለም። በውጭው አማርኛ እሾውን አይደለም። እኛ ጋር ይኸውላችሁ ክፉን ነገር በፍቅር፣ ክፉን በክፉ አይደለም፣ ክፉን በመልካም። እስቲ ከጎን ያለው ሰው ጨብጡና ክፉን በመልካም አሸንፍ በሉት። ይህንን ስናደርግ እግዚአብሔር በሕይወታችን አስደናቂ ነገር ያደርጋል። በእውነት ነው፣ አስደናቂ፣ ክፉን በመልካም። ክብር ለጌታ ይሁን። እግዚአብሔር አዲስን ነገር የምናይበት ዓመት ነው። እግዚአብሔር አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ዛሬ እንዲበቅል ከፈለጋችሁ ዛሬ ልባችሁ ይከፈት። ጨብጡትና ልብሽ ይከፈት፣ ልብህ ይከፈት በሉት። ሃሌሉያ። ሌላው የአራተኛው ሰው፣ ዋው፣ አራተኛው ሰው ብቻ ልናገር። አራተኛው ሰው እስጢፋኖስ ነው። አራተኛው ሰው ደግሞ እስጢፋኖስ ነው። እስጢፋኖስ የወገሩትን ሰዎች ምሕረትን በመጠየቅ ፍቅሩን ገለጸላቸው። ይኸውላችሁ፣ እስጢፋኖስ ደግሞ የሚወግሩትን ሰዎች፣ አቤት፣ አቤት፣ አቤት! እነዚህ አባቶች እኮ በቃ እኛ የተጠራነው የእነሱን ፈለግ ለመከተል ነው። ይሄ መንፈስ በእናንተ ላይ ይግባ፣ በእውነት ይግባብን። በቃ፣ በቃ፣ ጌታ ይባረክ። በጣም የሚገርመው ነገር እስጢፋኖስ የወገሩትን ሰዎች ምሕረትን በመጠየቅ ፍቅሩ ምን አደረገላቸው? ገለጠላቸው። እየወገሩት፣ ማን ነው እየወገረ ፍቅርን የሚገልጥ? ማን ነው እንዲህ የሚያደርገው? እናንተ፣ አንቺ ታደርጊያለሽ፣ አንተ ታደርጋለህ። መጽሐፍ ይለናል፣ እናደርጋለን። አደርጋለሁ በሉ እስቲ። አዎ፣ ተመልከቱ። በሐዋርያ ሥራ ምዕራፍ 9 ቁጥር 60 ላይ ተመልከቱ። እስጢፋኖስም ተንበርክኮ ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንን ብሎም አንቀላፋ። እግዚአብሔር ሆይ፣ እየወገሩት፣ እግዚአብሔር ሆይ እያቸው፣ ተበቀልልኝ፣ ይድፋችሁ፣ አይሳካላችሁ አላለም። ተንበርክኮ እየወገሩት እግዚአብሔር ሆይ እነዚህ ሰዎች ማንን እንደሚወግሩ አያውቁም፣ ማንን እንደሚመቱ አያውቁም። ስለዚህ ምን በላቸው? ይቅር በላቸው። ክብር ለጌታ ይሁን። ሃሌሉያ። መቼም አንድ ሰው አሁን እንደው አንድ ሰው ከአንድ ግንብ ጋር ሄዶ ጓ ብሎ ቢጋጭ እብድ ነው እንዴ የምትሉት? እብድ ነው የሚባለው። እብድ ነው እንዴ ሰውዬ ነው የምትሉት? ልክ ነው፣ እብድ ነው። ከድንጋይ ጋር የሚጋጭ ሰው ብታዩ እብድ ነው። ዛሬ ከእግዚአብሔር ጋር የሚጋጩ ይደቃሉ። ዛሬ አንተን ሲያሳድዱ፣ አንቺን ሲያሳድዱ፣ አንቺን ሲመቱ ክርስቶስን እንደመቱ እወቁ። ለምን? በእናንተ ውስጥ ያለው ክርስቶስ ስለሆነ፣ በአንቺ ውስጥ ያለው ትልቁ እግዚአብሔር ስለሆነ፣ ይሄንን እያሰባችሁ፣ ይሄንን እያላችሁ፣ ስለዚህ እግዚአብሔር ለመነ። እግዚአብሔር ሆይ አለ። በቃ ተንበርክኮ ጌታ ሆይ ይህንን ኃጢአትን ምን አትበልባቸው፣ አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንን ብሎ ምን አደረገ? አንቀላፋ። በእነሱ ኃጢአት አደረ፣ በእሱ ደግሞ በመንግሥተ ሰማይ አደረ። ዛሬ ወገኖች የጠላቶቻችንን እንድንወድ እግዚአብሔር ከነዚህ አባቶች መማር አለብን። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ከዚህ በኋላ በፍቅር እንደግ። ስለዚህ በፍቅር እንደግ ወገኖቼ። ስለዚህ ምን እናድርግ? ሃሌሉያ። ፍቅር እንግዲህ ተመልከቱ። ፍቅር ሶስት ነገር። ፍቅር አንደኛ፣ እውነተኛ ፍቅር አይቀናም። እውነተኛ ፍቅር ምን አያደርግም?
አይቀናም። እነ ሙሴና አሮን እውነተኛ ፍቅር ቢኖራቸው በሙሴ ላይ ይቀኑ ነበረ? አይቀኑም። ዛሬ እውነተኛ ፍቅር ያለው አይቀናም። ሁለተኛ፣ እውነተኛ ፍቅር ያለው ቸርነት ያደርጋል። ይኸውላችሁ ቸርነቱን ተመልከቱ። የዮሴፍን ቸርነትን ያደረገላቸው እግዚአብሔር ባረከው፣ እግዚአብሔር አሰፋው፣ እግዚአብሔር ከፍ አደረገው። ለጠላቶቹ ምን አደረገ? ቸርነት አደረገ። ዛሬ እግዚአብሔር ከፍ ያደርጋችኋል፣ ግን ለጠላቶቻችሁ ቸርነት የምታደርጉበት ዘመን ይመጣል። ግን ፍቅር ይኑራችሁ። ሌላ ሶስተኛ፣ እግዚአብሔር ፍቅር ያለው ይታገሳል። እውነተኛ ፍቅር ያለው ምን ያደርጋል? ይታገሳል። በቃ መከራን፣ ችግርን፣ ሁሉ ነገር ምን ያደርጋል? ይታገሳል። አራተኛ፣ እውነተኛ ፍቅር ያለው በደልን ምን አያደርግም? አይቆጥርም። እውነተኛ ፍቅር ያለው በደልን አይቆጥርም። እሷ እንዲህ አርጋኝ፣ እሱ እንዲህ አርጎኝ፣ እንደዛ እንደዛ አይልም። እውነተኛ ፍቅር በደል ምን አያደርግም? አይቆጥርም። ስለዚህ ወገኖቼ እግዚአብሔር ይርዳን። ክብር ለጌታ ይሁን። ጨረስኩ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ትልቅ ነገር ልንገራችሁ፣ ዛሬ በፍቅር እንመላለስ። እግዚአብሔር መልካምን ነገር ያደርጋል። እንዲህ ይላል አንድ ሰው ሲናገር እንዲህ አለ፣ በፍቅር ለፍቅር የማይፈታ ልብ፣ በፍቅር ለፍቅር የማይፈታ ልብ፣ ለጌታ የማይታዘዝ ልብ፣ በመንፈስ የማይመራ ልብ፣ በዓላማ የማይጓዝ ሕይወት እንዳይኖርህ ተጠንቀቅ። ደግሜ ልበለው፣ ለፍቅር የማይፈታ ልብ፣ ለፍቅር የማይፈታ ልብ፣ ለጌታ የማይታዘዝ ልብ፣ በመንፈስ የማይመራ ልብ፣ በዓላማ የማይጓዝ ሕይወት እንዳይኖርህ ተጠንቀቅ። ወገኖቼ ተጠንቀቁ። ጌታ ይመጣል። ጌታ ይመጣል። ተጠንቀቁ። ከነ በደላችን፣ ከነ ቂማችን፣ ከነ ምናችን እንዳይመጣብን ጌታ እንጠንቀቅ። ጌታ ይመጣል። የሰራዊት ጌታ ቅዱስ እግዚአብሔር በፍቅር ይሙላን፣ በፍቅር ይባርከን። ዛሬ ሁላችንም በፍቅር እንድንመላለስ የሰራዊት ጌታ እግዚአብሔር ይህንን ይላችኋል። ክብር ለጌታ ይሁን። ቆመን እንጸልይ። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን።